ፍትህ ፍትህ ለሚገደሉ፣ በግፍ ለሚገደሉ ህጻናት ፍትህ ፍትህ። መቼ ነው የሞት የሚቆመው? ህጻናት ሞት መቼ ነው የሚቆመው?
ምን እናደርጋለን? ምን እናደርጋለን? በቃ የሰሩትን ስራ ሰርተው ይኸው እዚሁ ደጃፉ ላይ አምጥቶ ተጣለ። ምን እናድርግ ከዚህ በላይ?
የህግ አካል ለሰው ልጅ መቆም ያለበት በህይወት እያለ ነው። እኔ ከሞትኩኝ በኋላ ምን ያደርግልኛል? ልጄ እኮ አሁን ሄደዋል። አሁንም ማስተላልፈው ነገር ቢሆን ለኢትዮጵያ ሕዝብ ለወላድ የኔን አይግጠመው ነው ብለው የኔ እሳት አይድረስበት፣ የኔ ልጅ እድል አይግጠመው ለማንም።
3 ቀን እኮ ነው። 3 ቀን ነው። ድምፁ ከሰማን አይኑን ካየን እኮ 3 ቀን ይሆናል። 3 ቀን አስቆጠርን። የኔ ህልመኛ፣ የኔ ህልመኛ፣ አቡኪ፣ የኔ ህልመኛ፣ የኔ ህልመኛ፣ ምን አደርጋለሁ? እኔ ልታፈን።
ሰላም ጤና ይስጥልን። ሰላም ውድና የተከበራችሁ በሻዊቱ ቤተሰብ ተመልካቾች ሰላማችሁ ይብዛልኝ በያላችሁበት በየዓለም ዳርቻ ሰላም ይበልጣል። ሰላም እንግዲህ ሁልጊዜ እንደተለመደው ሰላም እያለን ደህናም ብንሆን ባንሆንም ሰላም እያለን እና ሰላማችሁ ይብዛ።
የጠፋበትን
የሰው ሰላም ይበልጣል፣ ፍቅር ይበልጣል፣ ፍቅር ያሸንፋል። ወገኖቼ እኔ እንጃ፣ እኔ በነገራችን ላይ ምን ማለት እንዳለብኝ አላቅም። በጣም አሞኛል። በጣም ከማየው ከምሰማ ነገር ሁሉ በቃ በጣም እያስጠላኝ፣ በጣም ውስጤ በጣም ተረብሸዋል። ብቻ አላቅም። እኔ እንደዚህ አይነት የሚሰቀጥጥ ነገር ኢትዮጵያ ውስጥ ይሰማል፣ ኢትዮጵያ ውስጥ ይካሄዳል ብዬ አስቤ አላቅም። አንድም ቀን በሰው ሀገር የተፈረ ነገር፣ ሶሪያን ላይ የፈረኑ ነገር፣ ሊቢያ ላይ የፈረኑ ነገር እኛ ሀገር ላይ መጣ። በህጻናት፣ በጨቅላ ህጻናት ወገኖች፣ ምንም እኔ በጣም ተረብሻለሁ። አላቅም። በጣም ህይወት እያስጠላኝ ነው። ከምንሰማ ነገሮች ሀገር ሰላም ስትሆን ነው እኛ ሰላም የምንሆነው። ህዝባችን ሰላም ሲሆን ነው እኛ እናት አባቶቻችን ደም እንባ እያለቀሱ፣ ህጻናት እየታረዱ እየተገደሉ ምን ሰላም አለ? ሰላም የለም። ህግ የለም እንደ ኢትዮጵያ ውስጥ፣ መንግስት የለም እንደ ኢትዮጵያ ውስጥ። ለማን አቤት እንበል? ለማን እንጮህ? መንግስት አለ ለማለት ይከብዳል፣ ይከብዳል፣ ያማል። እስከ መቼ ነው የህፃናት ሞት የሚቆመው? እስከ መቼ ነው? አንድ ሰራተኛ ታርዳለች ይባላል። አንዴ መዳበሪያ ላይ ጠቅሎ ቆራርጠው ገሎ አምጥቶ መዳበሪያ። እግዚኦ ማርና ክርስቶስ፣ አንተ የሆነብንን አስብ። እኔ አላቅም። እግዚኦ ማርና ክርስቶስ፣ እኔ በጣም ፈራሁ፣ በጣም ፈራሁ እና እውነት አላቅም። እነዚህን አባት እናት አባት ምን ቃል ነው የሚያጽናናቸው? እንዴት ነው የሚኖሩት? ሟችም እኮ አንድ ሞተ፣ ከዚህ ዓለም በሞት ተለየ። ምንም አያውቅ፣ ምንም ኃጢአት፣ ምንም ወንጀል የሌለ፣ አፉን ከፍቶ መናገር ማይችል ጨቅላ ህፃን እኮ ሄደ ሞተ። ግን እናት አባት ምን ቃል ነው የሚያጽናናቸው? እድሜ ልክ ጸጸታ፣ እድሜ ልክ እሳት፣ እድሜ ልክ እኔ አላቅም፣ እኔ አላቅም፣ ያማል። ብቻ ወገኖቼ በጣም ያማል፣ በጣም ያሳዝናል። ለጆሮአችን ለመስማት በጣም አይደለም ለአይን ለማየት ለጆሮአችን እየሰለቸን ነው። መቼ ነው ህጻናት ሞት የሚያበቃ? መቼ ነው ፍትህ ያለበት ሀገር ላይ የምንኖረው? ወዴት እየሄደን ነው? ወዴት እያመራን ነው? እንዴት ደስታ አለ? ተመልከቷቸው እነዚህን እኒህን እናት አባት ምን ቃል ነው የሚያጽናናቸው? ምን ቃል ነው የሚያጽናናቸው? እነዚህ ጨቅላ ህፃኖች፣ እነዚህ ምንም አፍ መክፈት የማይችሉ፣ የማያውቁ፣ መብላት የማይችሉ ህጻናት ናቸው። ፍትህ ለህጻናት፣ ፍትህ ለህጻናት። በግፍ እየተገደሉ ላሉት ህጻናት ፍትህ፣ ፍትህ እንጠይቃለን። በህጻናት ሞት ዝም ማለት የለብንም። ያማል፣ ያሳዝናል። የእውነት እኔ አልቻልኩም። እንባ ራሱ መቆጣጠር እውነት ፊቴ ሁላ ደርቋል ማለት ነው። አይቼ ማመን ሁላ አልቻልኩም። ምን አይነት ጭካኔ ዘመን ላይ ነው ያለነው? ምን አይነት አረማኒ ዘመን ላይ ነው? ዘመኑ ሳይሆን ሰው ነው አረማኒ፣ ሰው ነው ጅብ፣ ሰው ነው ባንዳ፣ ሰው ነው አውሬ። መንግስት አለ ማለት ይከብዳል። ወይ አይፈርድ ወይ አይወርድ። ይከብዳል። ለማን ነው አቤት የምንለው? ለማን ነው አቤት የሚባለው? እስኪ አስቡ። እስኪ በዛ ቦታ ሆናችሁ አስቡ። ህፃን ልጅ በመዳበሪያ ቆራርጦ በራቁቱን አምጥቶ አስቀምጠው በራፍ ላይ ደጃፍ ላይ ያማል። እኔ አላቅም፣ እኔ አላቅም ምን አይነት ቃል እንደሚያጽናናቸው ለሚሰማው። እኔ የእውነት ኢትዮጵያ ውስጥ ለመኖር ይከብዳል፣ ለመኖር ይከብዳል። ኢትዮጵያ ውስጥ እኖራለሁ ብሎ ማሰብ በጣም ከባድ ነው። በዚህ በአንድ አፍ ነው የምንኖረው። ወንጀለኛ ለፍትህ አይቀርብ፣ ወንጀለኛ አይቀጣ፣ ወንጀለኛ አይታሰር። ምንድን ነው? ምን አይነት ዘመን፣ ምን መዓት ነው የመጣብን? ምን መዓት ነው? ምን አይነት ጉድ ነው የመጣብን? እኔ እውነት በሰው ሀገር ላይ ሲፈራ የነበረው ነገር እኛ ሀገር ላይ ደረሰ። እስኪ ቪዲዮን መጨረሻ ላይ ማስገባ ይሆናል ማለት ነው። በመሀል አስገባላችኋለሁ። እናት አባት እንዲህ አንጀታቸው፣ እኔ የኔ አንጀት እንደዚህ ይረር። የእውነት የኔ አንጀት ለትንሽ ጊዜ እነሱን በሽታ የእነሱን ህመም እኔ በተቀበልኩኝ አልኩኝ። የምር እነሱን አይቻቸው አልቻልኩም። እሱ እኮ ሞተ፣ ተመልሶ ዳግም አይመጣም። ምንም አይጠቅማቸው፣ ምንም አይሰራላቸው። ይብላኝ ለነሱ፣ ይብላኝ ለነሱ፣ ለእናት አባት። ሌላም ቢሆን ለጊዜ አልቅሶ ማዝኖ ይጽናናል። እናት አባት ግን መጽናናት የለም። በልጅ ሞት፣ ለዛውም ህፃን ህፃን ጨቅላ ምንም ማያቅ፣ አፍ ከፍቶ ማያቅ ተገሎ እስከ በር ድረስ አምጥቶ በመዳበሪያ አስቀምጠው። እግዚኦ ማርና ክርስቶስ፣ እግዚኦ ማርና ክርስቶስ፣ አንተ የሆነብንን አስብ። ብቻ እዩዋቸው፣ ተመልከቷቸው። እኒህን እናት
3 ቀን እኮ ነው። 3 ቀን ነው ድምፁ ከሰማን አይኑን ካየን እኮ 3 ቀን ይሆናል። 3 ቀን አስቆጠርን። የኔ ህልመኛ፣ የኔ ህልመኛ አቡኪ፣ የኔ ህልመኛ፣ የኔ ህልመኛ፣ ምን አደርጋለሁ? እኔ ልታፈን፣ እኔ ልታፈን፣ እኔ ልታገትልህ። አይገባም፣ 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 ለሰው ልጅ አይገባም። እንኳን እንኳን ለሰው ልጅ ለእንስሳም አይገባም፣ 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 አይገባም። የኔ ተማሪ፣ የኔ ተማሪ፣ የኔ ጀግና፣ የኔ መካሪ፣ የኔ መካሪ፣ የኔ መካሪ።
የኔ መካሪ፣ የኔ መካሪ፣ የኔ መካሪ፣ የኔ
አጣሁት። መጥቼ ከስራ እስከምስመጣ የለም፣ ቤት ላይ አጣሁት። ቅዳሜ ቀን ነው ቀን 5 ላይ ከስራ እስከሚመለስ የለም። ልጄ አጣሁት፣ ልጄን አጣሁት፣ ልጄን አጣሁት። ኧረ ኢትዮጵያ ሕዝብ ፍረደኝ! ኧረ ወላሂ ፍረደኝ! አጣሁት። መጥቼ ከስራ እስከምስመጣ የለም፣ ቤት ላይ አጣሁት። ቅዳሜ ቀን ነው ቀን 5 ላይ። ኧረ ተቃጠልኩኝ፣ ኧረ ተቃጠልኩኝ፣ ኧረ ተቃጠልኩኝ። ኧረ ተፋረዱኝ፣ የኢትዮጵያ ሕዝብ ተፋረዱኝ።
እስኪ እናንተ ፍረዱ። ምን ቃል ነው? እኔ እውነት ማውራው ግራ ገባኝ። ምን እንደምል ግራ ገባኝ። የእውነት ያማል፣ ያሳዝናል። የስራችሁን ይስጣችሁ። እናንተ ገዳዮች ከምድረ ገጽ ፈጣሪ አንሳችሁ። እኔ የሚለው ቃል ምንም የለኝም።
የጠፋበትን ሁኔታ ትንሽ አጠራጣሪ ውስጥ ከቶኛል። ይሄ ልጅ ጠረጥሯለሁ ብላ የሆነ ልጅ ነበረ፣ እሱን አስይዛው ነበረ። እዛ እኛ ያለምንም መረጃ ፍርድ ቤት መውሰድ አንችልም ብሎ ለቀቁት። ከዛ በኋላ ግን ዛሬ ይሄ ተገኘ ማለት ነው። እንደገና ሲወጣ እንደዚሁ ዝቶብኝ ወጣ አለች። እኔ በቦታው የለሁም ያለችውን ነው። ሲወጣ ድጋሚ ዝቶብኝ ወጣ አለች። እና በሕግ ላይ ያለውም ሁኔታ ትንሽ የመላላት ነገር የግድ ተገድሎ ካላየን፣ የግድ ወይ ተተርትሮ ተፈንክተን ካላገኘሁ የሚል አይነት ነገር ነው አሁን የህግ አካሄድ ያለው።